በአዲስ አበባ ዋና ዋና መንገዶች ላይ ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ድረስ አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ ወስኗል። ውሳኔው ተግባራዊ እንዲሆን የሚያስችሉ ስራዎች መከናወናቸውን የሚገልጸው የአዲስ አበባ ንግድ ቢሮ በበኩሉ በከተማዋ ያሉ አገልግሎት ሰጪና የንግድ ተቋማት ከተማዋን የሚመጥን አገልግሎት መስጠት እንደሚገባቸው አሳስቧል። የንግድ ተቋማት እስከ ምሽት 3 ሰዓት ተኩል ድረስ ሲሰሩ የትራንስፖርትና የደህንነትን ጉዳይ አስመልክቶ ጥያቄ የሚያነሱ ወገኖች አሉ። በተለያየ መንገድ የሚከናወኑ የስርቆት እንዲሁም ሌሎች ወንጀሎችም የከተማ አስተዳደሩን እቅድ ከማሳካት አንጻር ሳንካ ይፈጥራሉ የሚል ስጋት ተደጋግሞ ይነሳል። ይህ ጥያቄ የቀረበላቸው የከተማው ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ውሳኔውን ታሳቢ ያደረጉ ዝግጅቶች መደረጋቸውን ገልጸዋል። ከደህንነት ጋር በተያያዘ ለሚነሱ ጥያቄዎችም መንግስት ኃላፊነት እንደሚወስድ ነው ኃላፊዋ የጠቆሙት።
አጠቃላይ የከተማ አውቶቡስ የሚመራው እስከ 4 ሰዓት እንዲቆይ፣ በተመሳሳይ እሱ ብቻ ሳይሆን ከተማ ውስጥ የሚንቀሳቀሱ ማንኛውንም ትራንስፖርት አገልግሎት የሚሰጡት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡት ነው። አገልግሎት መስጠት ደግሞ እንደ ከተማ ማስጀመር ካልቻል ነው ይሄ ሁሉ መሰረተ ልማት ለምቶ ከተማ ውብ ሆና የኛ ማህበረሰብ በ12 ሰዓት ወደ ቤቱ የሚገባ ከሆነ ማን ነው የሚገዛቸው? በዛ ሰዓት ላይ ነዋሪው ይወጣል ወይ? ነዋሪው እንዲወጣ እንፈልጋለን። የከተማውንም ውበት እንዲያይ እንፈልጋለን፣ እንዲገበያይ እንፈልጋለን፣ ኢኮኖሚውን እንዲያሳድግ እንፈልጋለን። ለሰላሙ መንግስት guarantee ወስዶ ነው ይሄንን አዋጅ ያወጀው። ተጠያቂም ለመሆን ህዝቡን ለመጠበቅ፣ ነጋዴውን ማህበረሰብ ለመጠበቅ ኃላፊነቱን መንግስት ይወጣል።
በአዲስ አበባ እየተከናወነ በሚገኘው የኮሪደር ልማት ስራ ጥቂት የማይባሉ ሰዎች ከንግድ ስራቸው ላይ ተነስተዋል። ይህንን አስመልክቶም ቅሬታ ያላቸው ወገኖች ጥያቄያቸውን በተለያየ መንገድ ሲያቀርቡ ተደምጠዋል። መንግስት ከንግድ ስራቸው ለተነሱ ሰዎች አማራጮችን አስቀምጧል የሚሉት ወይዘሮ ሀቢባ ግን እስካሁን ከንግድ ስራ ተፈናቅያለሁ፣ ችግር ላይ ወድቄያለሁ በሚል ለቢሮው ቅሬታ ያቀረበ ሰው አለመኖሩን ተናግረዋል።
በኮሪደር ሲፈርስ ንግድ ተቋማቶች እንደተባለው ተነስቷል። ምርጫቸውን ነው የተጠበቀው። ንግድ ተቋማቶቹ ሲፈርሱ specially የመንግስት ቤት ውስጥ ኪባድም ሆነ የቀበሌ ቤት ውስጥ ሲሰሩ የነበሩ ሰዎች አማራጭ ተጠብቆላቸዋል። Inner city ላይ መስራት የሚፈልጉት በሚፈልጉት ሁኔታ ተደራጅቶ ነው እየሰሩ ቦታም እየተሰጣቸው ያለው። ወደ ገላንጉራ ባለፈ አይታችሁት ከሆነ አብዛኛው ከካሳንቺስ የተነሱ ንግድ ተቋማቶች ደግሞ እዛው ሄዶ እንዲሰሩ የተደረገበት አግባብ ነው ያለ። ከባለፈው በፊት የተጠቀሙት ቢሆን ነው እንጂ የተጎዱት ነገር እኛ እንደ ንግድ ቢሮ ባለን መረጃ የለንም ማለት ነው።
ሰባት የነዳጅ ማደያዎች ከኮሪደር ልማት ጋር በተገናኘ ከቦታቸው እንደተነሱ አክለው የገለጹት ኃላፊዋ ቀጣዩ የመንግስት ትኩረት ከነዳጅ ማደያ ይልቅ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ቦታ መሆኑን ነው የተናገሩት።
ወደ ሰባት አካባቢ በኮሪደር ምክንያት ተነስተዋል። እነዚህ ማደያዎችን በአንድ በኩል የመተካት ስራ እንቅስቃሴ እያደረግን ነው። ባለሀብቶቹ በጠየቁት ልክ ማደያዎችን ለመተካት እንቅስቃሴ እየተደረገ ነው። በሌላ በኩል ደግሞ ማደያ ማስፋፋት አይደለም። የንግድ ቢሮ direction ኑም እንደ አዲስ አበባ ከተማ አስተዳደርም ያለው አቅጣጫ ጭስ አልባዎችን ነው promote እየተደረገ ያለው፣ የኤሌክትሪክ መኪና ነው። አዲስ አበባ ላይ ብዙ በጥናቱ መሰረት ወደ 260 አካባቢ ማደያዎች ያስፈልጓታል። ነገር ግን አሁን የመንግስት ፖሊሲ በብዛት ለማስገባትም እየታሰበ ያለው የኤሌክትሪክ መኪናን ነው። ያሉትን maintain እያደረግን በብዛት ደግሞ ኤሌክትሪክ መኪናዎች ከተማ ውስጥ እየገቡ ስለሆነ ኤሌክትሪክ ቻርጅ ማድረጊያ ቦታ ነው በስፋት ከተማው እያመቻቸ ያለ።
የአዲስ አበባ ንግድ ቢሮ ለቀጣዩ የገና በዓል የሚሆን ዝግጅት እያደረገ መሆኑን የገለጹት የቢሮው ምክትል ኃላፊ ፍስሐ ጥበቡ በበኩላቸው በ14 ቦታዎች የበዓል ባዛሮች እንደሚዘጋጁ ገልጸዋል።
በ14 ቦታዎች ላይ ትላልቅ አምራቾች የሚሳተፉበት፣ ኢንዱስትሪዎች የሚሳተፉበት፣ አርሶ አደሮችና አምራቾች ምርታቸውን ቀጥታ አምጥተው ለሸማቹ ጋራ የሚገናኙበት ሁኔታ እናመቻቻለን። አሁን ባለው ተጨባጭ ሁኔታ በርከት ያሉ የአዲስ አበባ ዙሪያ ያሉ አርሶ አደሮች እንዲሁም ደግሞ ከአዲስ አበባ ራቅ ብለው የሚገኙ በየክልሉ የሚገኙ አርሶ አደሮች በዚህ ባዛር ላይ ለመሳተፍ ፍላጎት እያሳዩ ነው። ጥያቄዎችም እየቀረቡ ይገኛሉ።
ከሐምሌ 1 እስከ ታህሳስ 30 ድረስ የሚከናወነው የንግድ ፍቃድ እድሳት ጊዜ ሊጠናቀቅ ጥቂት ቀናት በቀሩት በዚህ ጊዜ የንግድ ፍቃዳቸውን ያላደሱ ከ184 ሺህ በላይ ነጋዴዎች መኖራቸውን ቢሮው አስታውቋል። የከተማው የንግድ ማህበረሰብ ፍቃዱን የተቀመጠው ጊዜ ሳይጠናቀቅ እንዲያድስም ቢሮው ጥሪ አቅርቧል።